መልካም አዲስ ዓመት 2017 በኢትዮጵያ calendar። መልካም አዲስ ዓመት ይሁንላችሁ። I hope ጥሩ ጊዜ አሳልፋችኋል። ጾም ነበር እንደሰማሁት ከሆነ። እዚህ ገና አላከበርንም ኖርዌይ። Probably የሚቀጥለው አሁን weekend ነው የምናከብረው፣ ወይ ያለፈም ሳምንት ያከበሩ ሰዎች አሉ። ያው በስራም በምናምን ምክንያት አዲስ ዓመት አይመስልም እውነቱን ለመናገር እዚህ ለመቃይልም። አዲስ ዓመት የዚህኛው ይሁንላችሁ፣ የዛ ይሁንላችሁ፣ የፍቅር፣ የብልጽግና ምናምን prosperity። ይሄኛው አመቱ ሙሉ ማልሰማቸው ልክ የዛ ቀን ብቻ መሰማቸው ቃላቶች አሉ። የምኞት የምኞት ማአት እና ብዙ ጊዜ አያስደስተኝም። ዝም ብዬ አለፍ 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 ነው የማደርገው እና ዝም ብሎ ለመባባል ብቻ ምንባባላቸው አሉ። ከ twist የዚህ የዛ ይሁንላችሁ አይደለም፣ ግን maybe እንደኔ ካላችሁ ልክ አዲስ ዓመት ሲመጣ አዲስ እቅድ የምታወጡ፣ አዲስ ውሳኔ ውስጥ የምትገቡ፣ አዲስ በጀት የምትይዙ፣ አዲስ አይነት ነገር አሁን እዚህ ዓመት ላይማ ይሄን መሆን አለብኝ፣ ያን መሆን አለብኝ ለምትሉት አጠር ያለ ነገር ካነበብኩት ነገር ማካፈል ፈልጌያለሁኝ። ስለ ገንዘብ ነው። ገንዘባችን የምናደርገው ነው እና ሁለት ሁለት ነገር መንገር እፈልጋለሁኝ። አንዱ እንዴት ገንዘባችን እንዴት መጠቀም እንደምትችል፣ አንዱ ደግሞ ገንዘባችን እንዴት ማጥፋት እንደምንችል ነው። ገንዘባችንን ማጥፋት ስንል this guy አለ ሚልቶን ፍሪድማን የሚባል፣ ከዚህ በፊት ያወጣቸው እኔም ትምህርት ስማር የተማርኩት ነገር አለ ስለ spending፣ ገንዘባችንን እንዴት ማጥፋት እንችላለን። በአራት መልኩ ነው የምናጠፋው ይላል ገንዘባችንን። ምን ይላል? ገንዘባችንን ስናጠፋ of course የራሳችን ገንዘብ አለ ወይ የሌላ ሰው ገንዘብ አለ። ከየትም ከዛ ውጭ ሊሆን አይችልም። የመንግስትም ሊሆን ይችላል፣ የጓደኛ የቤተሰብ ሊሆን ይችላል። ደግሞ ራሳችን ደግሞ ለፍተን ጥረን ያመጣነው ገንዘብ ሊሆን ይችላል እና ይህን ገንዘብ በዚህም በዛም ሁላችንም መጠቀማችን አይቀርም እና ስንጠቀመው ምንድን ነው ይላል፣ አራት way ነው አለ። አራት way ነው ገንዘብ መጠቀም የምንችልበት ወይ ደግሞ ገንዘብ ማጥፋት ልበለው የምንችልበት አራት way ነው ያለው ይላል። አንደኛ way ይላል የራሳችንን ገንዘብ ለራሳችን ስንጠቀመው ነው ይላል። የራሳችንን ገንዘብ ለራሳችን ስንጠቀመው ይሄ ሁሉም የራሱ advantage እና disadvantage አለው። እዚህ ጋር ነው እንግዲህ philosophy አለው። የራሳችንን ገንዘብ ለራሳችን ስንጠቀም ለገንዘባችን value የሚሰጠው ነገር እንገዛለን ይላል። ለራሳችን ገንዘብ ይገባዋል የሚለውን ነገር ተጠንቅቀን በዚህ ገንዘቤ ለፍቼ ያመጣሁት ገንዘብ ነው፣ ስለዚህ ይሄን ገንዘብ በምን መልኩ ልጠቀመው ብለን የምንገዛውንም እቃ quality ውን አይተን ይገባዋል ያን ነገር አስበን ነው፣ ግራና ቀኝ አይተን ነው የምንገዛው ለራሳችን። የራሳችን ገንዘብ ለራሳችን ስንጠቀም ይላል። የራሳችንን ገንዘብ እንደገና ለሰው ስናደርገው ይላል። ለሰው ስንጠቀም ደግሞ ይላል። ይሄ ሁለተኛው way ነው። እዛ ላይ ደግሞ ያለው ችግር ምንድነው? ልክ የራሳችሁን ገንዘብ ለሰው ስትጠቀሙት ምናልባት ገንዘቡ ላይ ትሳስታላችሁ፣ ግን ምናልባት የምትሰጡት ካለ ለምሳሌ ስጦታ ከሆነ ወይ ሌላ ነገር የምታደርጉ ከሆነ የዛ ነገር quality ሳይሆን የምታስቡት የምትጠቀሙትን ገንዘብ ላይ ነው። Value ጭንቅላታችሁ ያለው more የምጠቀመው ገንዘብ ምን ያህል ነው ብለን ነው እንጂ የምንጠቀመው የዛ ነገር quality የዛን ያህል ላያሳስበን ይችላል። እንግዲህ ይሄ generalize ለማድረግ አይደለም፣ በብዛት እንደዛ ነው። እና የራሳችንን ገንዘብ ለሰው ስንጠቀመው ጠንቀቅ የምንለው ገንዘባችን ላይ ነው። ሲገለበጥ ደግሞ የሰው ገንዘብ ደግሞ የምንጠቀመው አለ። የሰውን ገንዘብ ለራሳችን ስንጠቀመውና የሰውን ገንዘብ ለሰው ስንጠቀመው ይላል። ሶስተኛውና አራተኛው እንግዲህ ነው። ሶስተኛው የሰውን ገንዘብ ለራሳችን ስንጠቀመው ይላል። የሰውን ገንዘብ ለራሳችን ስንጠቀመው አንድ ነገር አለ የምናስበው፣ ልክ okay አሁንማ በቃ የሰው ገንዘብ ከሆነ value የገንዘቡ value ብዙ አያሳስበንም። ስላለፋንበት፣ ላባችን ስላወጣን፣ ሰከንዶቻችን ስላለፉበት፣ ምንም energy ስላላወጣንበት የሰውን ገንዘብ ለራሳችን የምንጠቀመው focus ኣችን የሚሆነው ምንድን ነው ለራሴ ማድረገው ነው የሚለው ነገር ነው። እዚህ ጋር እንደውም ይላል እሱ አሪፍ dinner በላለኝ ምናምን ነው የሚለው። እዚህ ጋር ገብታችሁ search ማድረግ ትችላላችሁ። ለራሴ አሁንማ ይገባኛል ብለን ቆንጆ dinner፣ ቆንጆ ልብስ፣ ቆንጆ ነገር ለራሳችን የሚሆን ከዚህ በፊት አድርገን የማናውቀው ነገር ለራሳችን ልናደርግ እንችላለን። በሰው ገንዘብ ለራሳችን ስናደርግ ለራሳችን በደንብ ደግ ነው የምንሆነው። አራተኛው ጋር ምን ይመጣል? አራተኛውን ሲል ምን ይመጣል? የሰውን ገንዘብ ለሰው ስንጠቀመው ይላል። ይሄ mostly የሚሆነው በእኛ context ምናልባት ላይሆን ይችላል። ይሄ አጋጣሚ ብዙ ላያጋጥመን ይችላል። ግን ከ government አንጻር ለምሳሌ ያደጉት ሀገር ላይ በብዛት ሰው በ welfare የሚኖር አለ። የተለያየ ነገር ከመንግስት የሚያገኛቸው እገዛዎች ሊኖሩ ይችላሉ። እኛም ሀገር ይኖራል፣ እንደዚህ አይነት ነገሮች ይኖራሉ። በብዛት ገንዘብ spend የምናደርገው የሰውን ገንዘብ ለሰው የምናወጣው ከሆነ ለገንዘቡም value የለንም፣ ለሚሰጠውም እቃ ወይ ደግሞ ለሚደረገው ነገር quality ብዙ ቦታ አንሰጥም። በተለይ የመንግስትን ገንዘብ administrate የሚያደርጉ ሰዎች ይሄ ችግር አለባቸው ይባላል። የመንግስትን ገንዘብ ለሌላ ስናውለው ማለት ነው፣ ወይ ደግሞ የሌላ አካል ገንዘብ ለሌላ አካል ስናውለው ብዙ ምንም አይነት ስሜታችን ከዛ ጋር የሚተሳሰር ነገር የለውም ይላል። እና ወደኛ context ላዙረው ካልኩኝ of course የሰውን ገንዘብ ለራስ መጠቀም ነው። ለምሳሌ ብዙዎች ዲያስፖራዎች፣ ለዲያስፖራዎች እንግዲህ ብሶት ልናገርና ብዙዎቻችን ገንዘብ እንልካለን ወደ ሀገር ቤት፣ ለአመት በዓል ምንበል፣ ለእርጋታ ምንበል፣ ለነገር ምንበል ምናምን ብዙዎቻችን ገንዘብ እንልካለን ወደ ሀገር ቤት። እና ያ ገንዘብ ደግሞ ተቀባዩ ሰው ተቀባዩ ሰው ብዙ ጊዜ ብዙዎቻችን complain የምናደርገው፣ ብዙዎቻችን ስንነጋገር፣ ስንወያይ፣ አንዳንዴ ስንወያይ ገንዘብ እኮ ሄዶ እኮ በቃ እዛው እዛው ቀረ፣ ምንም ሰምቼ ማላቅ ስለዛ ገንዘብ ምናምን ስንል፣ ወይ ደግሞ አንዳንዱ ይልቅ ይመጣና ይገርማል፣ እኔ እኮ እዚህ ከምዝናናው የበለጠ እዛ ያሉት ናቸው የሚዝናኑት የሚል ደግሞ አለ ማለት ነው። የራሱን ቤተሰብም የራሱን ጓደኞች እየታዘበ ማለት ነው። ከዚህ ገንዘብ ልኮላቸው ተቸግሮ ምናምን እንደዛ የሚያያቸው። እና በተለይ ሶስተኛው ላይ ይሄ የሰውን ገንዘብ ለራስ ስንጠቀም ለገንዘቡ ያለን value ይቀርና በተለይ distance ካለው፣ ለምሳሌ ከውጭ የሚላከው ገንዘብ of course አገር ቤት ያለ ሰው አያውቀውም በምን መልኩ ገንዘቡ እንደሚመጣ። Easy money ነው የሚመስለው። Easy money የሚሆንበት ምክንያት ደግሞ ልክ ያላችሁበት ድረስ ነው የሚመጣው። በተለይ አሁን ቴክኖሎጂ በተሻሻለ ቁጥር just ባንክ account ውስጥ ማስገባት ብቻ ነው እና ለፍተን ስለማናመጣው አጠቃቀማችን ደግሞ ፍጥነቱ የዛኑ ያህል ይፈጥናል ማለት ነው እና ገንዘቡ value ይጠፋል። እና ይሄ ለራሱ ግን ለላኪው ደግሞ ተገላቢጦሽ ነው የሚሆነው፣ የራሱን ገንዘብ ለሰው ሲያውል ማለት ነው። እና ከራሳችንም ላይ ያለ ድክመት አለ። ለሰው ስናውለው ብዙ ጊዜ ያን quality ውን አናየውም። እና ይሄ የገንዘቦች አጠቃቀሞች ናቸው። የራስን ገንዘብ ለራሳችን ስናጠፋ አለ wise በሁለቱም መልኩ ትንሽ check እናደርጋለን። የሰውን ገንዘብ፣ የራሳችንን ገንዘብ ለሰው ስናጠፋ አለ፣ ለገንዘቡ value አለ፣ ለእቃው ለምናደርገው ነገር ግን ብዙ value አንሰጥም። ግን የሰው ገንዘብ ግን ለራሳችን ስናወጣ ግን አሀ አሁንማ ይገባኛል ምናምን ብለን ነው። ምክንያቱም የዛ ሰውዬ ላብ፣ የዛ ሰውዬ ልፋት ደግሞ ስለማይታየን ማለት ነው። እንግዲህ ወደ እናንተ ነው የምዞረው። ኢትዮጵያ ላላችሁት ይሄኛው ዲያስፖራዎችን ይመለከታል። ለራሳችሁ ትጠቀማላችሁ ሳይሆን እናንተ የምትልኩት ገንዘብ ደግሞ ሲጠቀሙ ሰው የዛን ያህል value አይሰጠውም ለገንዘቡ። የመጨረሻው ደግሞ ለ government ነው። Of course የሰውን ገንዘብ ለሰው መጠቀም ማለት ነው። Government ብቻ ላይሆን ይችላል። የመስሪያ ቤት administration ሊሆን ይችላል። ሌሎች የሰውን ገንዘብ administrate የሚያደርጉ ሰዎች ደግሞ ትልቅ ጥንቃቄ ማድረግ ያለባቸው ነገር ነው። ምክንያቱም ከገንዘቡም ጋር ከ value ም ጋር ምንም ግንኙነት የላቸውም። ግን እዚህ ጋር ላቆመውም፣ ገንዘባችን እንዴት wisely እንጠቀም ደግሞ የሚለው ነገር አለ። እንግዲህ ይሄ እኔ የኢኮኖሚ expert ሆኜ ሳይሆን ያነበብኩትን ነው ማካፍላችሁ። Just በየአመቱ እንዳልኳችሁ check አደርጋለሁኝ፣ ምንድን ነው የትኛው ገንዘብ የምላደርገው ምናምን የሚል ነገር። እና እዚህ ጋር ያገኘሁት ነገር it's interesting እና ምን ይላል? Invest, save, share and spend ይላል። ምንድን ነው ገንዘባችን እንግዲህ once አሁን የራሳችንን ገንዘብ ለራሳችን ስንጠቀም ምናምን ብለናል። ግን የራሳችንን ገንዘብ ልክ አሁን የመጀመሪያ የመስከረም ወር ደሞዝ ወይ ደግሞ January ሊሆን ይችላል ደሞዝ፣ እኔ January በብዛት እንደዚህ check ማድረገው፣ ምን እናድርገው ነው ገንዘባችንን እንዲቆይልን፣ ዛሬ ሰርተን ዛሬ ተጠቅመን እዛ ጋር እንዲቆም ሳይሆን ዛሬ ሰርተን ዛሬ ገንዘብ አግኝተን እንዲቆይልን ነው የምንፈልገው። እና ብዙዎቻችን ጋር ምንድነው የሚለው አራት way ነው ያለው ይላል። ደግሞ ገንዘባችንን ደግሞ እንዴት ስንጠቀሙ የሚለው ነገር እሱ ላይ እንግዲህ አሁን personal ያለው ነገር ነው። ምን ይላል? Spend ማድረግ አለ፣ መጠቀም፣ ገንዘብን መጠቀም፣ spend ማድረግ እንደመጣ፣ ማጠራቀም አለ፣ ማካፈል እና ደግሞ invest ማድረግ የሚሉት ነገሮች አሉ። እንግዲህ አንድ ወር ደሞዛችሁን አስቡና ይሄን መከፋፈልም ሊቻል ይችላል። እና ይሄ ቆንጆ ቆንጆ እንትን ነው። የራሱ ድክመትና የራሱ risk ኡ ምናምን አለው። በእኛ ሀገር context ላውራ ካልኩኝ of course አሁን spend ማድረግ የትኛውም ቦታ spend አድርጎ ይባላል። የ spend ራሱ ብዙ መልኩ spend፣ ገንዘባችንን spend ስንጠቀመው ብዙ አይነት መንገዶች አሉ ይባላል። ምንድን ነው ከምትጠቀመው spend less earn more የሚባል ነገር አለ። ብዙ ገንዘብ አስገባ፣ ትንሽ ተጠቀም። የሚቀጥለው ከሱ ቀጥለው የሚለው ምንድን ነው? ብዙ አስገባ፣ በጣም ትንሽ ተጠቀም እያለ ነው የሚቀጥለው የምትጠቀመውን። ከዛ እያልክ እያልክ ገንዘብ እንዲያድግልህ ከፈለክ ማለት ነው። የምናወጣውና የምናስገባው balance እኩል ከሆነ ዜሮ ላይ ነው የምንደርሰው። Of course ወጪውና ገቢው እኩል ከሆነ። ግን ወጪውን ካሳነስነውና ገቢውን ከፍ ካደረግነው ወይም ደግሞ ገቢውን የሆነ ቦታ ከሆነ ወጪውን የምናሳንስበት all time ከወሰንን፣ ወጪያችን ለመቀነስ ከሄድን of course ይሄ በፊዚክስ ህግም በሁሉም ህግ እየጨመረ ይመጣል ማለት ነው። አንደኛው ወይ ደግሞ ተቃራኒ ሊሆን ይችላል ደግሞ ወጪያችን ከበዛ። እና share የሚለው of course don't share፣ የኔ ምክር እሱ ነው። Don't share፣ በምንም አይነት አያሳድግም ገንዘባችን share የምናደርግ ከሆነ። አካፍል ምናምን ይባላል፣ ግን እሱም ደግሞ የራሱ የሆነ ልክ አለው። Share ስናደርግ፣ share ማድረግ እንደውም ወደ ድህነት መሄድ ከፈለጋችሁ አንዱ መንገድ share ማድረግ ነው። እና ይሄ ግፈኛ እንዳትሉኝ፣ don't share እሱ ነው። Save የሚለው ደግሞ አለ። Save የሚለው በእኛ ሀገር context አሁንም እኔ ማልመክረው ነገር ነው። ገንዘባችንን save አድርገን ነው save ስናደርግበት save የምናደርግበት way አለ። Of course በተወሰነ interest ኖሮት ምናምን ነገር አለ። ግን የገንዘቡ value save እያደረግነው ባለበት ቦታ ላይ ደግሞ ገንዘቡ value ን የሚያጣ ከሆነ saving አይደለም፣ almost spending በሉት። እናንተ ኪስ አይገባም እንጂ ራሱን የቻለ spending ነው። Share ም አይባልም፣ ሌላ ሰውን ኪስ ውስጥ ስለማይገባ ገንዘቡ ብቻ value ን እየቀነሰ እየቀነሰ ይመጣል።
የሚያስደነግጥ ነው። በፊት የአንድ ክሮነር 3 ብር ነበር። ዛሬ አንድ ክሮነር 11 ብር ነው። እና ያ ማለት 11 ብር አስገብቼ ለምሳሌ ንግድ ባንክ ላይ 1,000 አስቀምጬ ቢሆን ኖሮ ከስንት ዓመት በፊት፣ ከ3 ዓመት በፊት 1,000 ክሮነር ያስቀመጥኩት 300 ክሮነር፣ 1,000 ብር 300 ክሮነር ሊሆንልኝ ነበር። ዛሬ ያቸው 1,000 ብር 100 ክሮነር ነች። ያ ማለት ከሰባ ምናምን percent በላይ ወርዷል ማለት ነው። እና save ስናደርገው ምን save የምናደርግበት ወይ እኔ invest ራሱን የቻለ እሱ ይሻላል። ምክንያቱም የራሱ የሆነ risk አለው፣ የራሱ ደግሞ የሆነ benefit አለው። Risk እንወስዳለን፣ ግን ደግሞ ራሱን የቻለ benefit ነገር አለው። At least የራሳችን እጅ አለበት ምርጫችን ላይ ምናምን ውሳኔያችን ላይ የራሳችን ውሳኔ ስላለ ሊቀለን ይችላል። እና እኔ በራሱ የምወደው ነገር of course የአንድ ሳምንት ፕላን ቢሆን የአንድ ወር ፕላን ቢሆን የሆነ እቅድ የሆነ ነገር መኖር፣ ገንዘቤ ምን ላድርገው ብሎ ራሱ የተወሰነች ሰከንድ ራሱ ማሰቡ በጣም wise ነው እላለሁኝ። እኔ እነግራችኋለሁ በእኛ ሀገር context፣ በእኛ ሀገር እናቴ 40 ምናምን ዓመት ነው የሰራችው እና ጡረታዋ አሁን በጣም ያስደነግጣል። ራሱ ጡረታም የላትም፣ በአባቴ ጡረታ የምትኖረው። እና safety እንትኑ ለእድሜያችን እየገፋ ሲመጣ safety ው የለም። እኛ ከዚህ ካልገነባነው በስተቀር ወይ ደግሞ የሆነ invest አድርገን የሆነ ነገር እንዲጠብቀን አድርገን ካልኖርን በስተቀር መንግስት ያግዘኛል፣ መንግስት ይኖረኛል የምንልበት አገር አይደለም። መንግስትም አቅምም የለውም ሁላችንንም በጡረታ ለመያዝ። ጡረታ ደግሞ ሲባል ደግሞ ድሮ ከነበራችሁት ህይወት ያነሰ አይነት ገቢ ነው የሚኖራችሁ። ጊዜው ይጨምራል፣ የሚኖራችሁ ጊዜ ይጨምራል። ወጪያችሁ ጊዜ ያላችሁ ደግሞ ማለት ደግሞ ጊዜ ራሱ ባዶን ሲሆን ዝም ብሎ ወጪ ነው። እና ይህንን invest አድርጎ ረጅም ጊዜ ማሰቡ ቆንጆ ነው። በራሱ የራሱ calculation ኖች አሉ። Of course ምን ያህል spend ማድረግ ጥሩ ነው፣ ምን ያህል save ማድረግ ጥሩ ነው ምናምን የሚለው በቤት ይሁን በሆነ ነገር ብቻ የሚያድግ ገንዘብ ጥሩ ነው። ለማንኛውም ይሄ የኔ የአዲስ ዓመት ስጦታዬ ነው። ስጦታው ልክ ነው ያልኩትን ነገር ተከተሉ ወይም ምክር ስሉ ሳይሆን at least የተወሰነ ሰከንድ ሰጥታችሁ ገንዘቤን ምን ላድርገው በሉ። Simple። ምክንያቱም ገብታችሁ ጉግል ላይ how to spend money, how to save money, how to invest ምናምን ብላችሁ ብታገኙ መልሱ በሙሉ እዛ ነው ያለው። ከዛ ደግሞ የተወሰነው ነገር መሞከር ማለት ነው። እንቀጥላለን። መልካም አዲስ ዓመት እንደገና የሀብት ይሁንላችሁ፣ የኢንቨስትመንት ይሁንላችሁ። ሌላም እንደዚህ ካነበብኳቸው ያመጣሁኝ አካፍላችኋለሁኝ። እንዳልኩት December ኢትዮጵያ እንገናኛለን የሚል ተስፋ አለን። ከእናንተ ጋር discuss እያደረግን ነው በምን መልኩ ሊሆን እንደሚችል ራሳችን የራሳችን ነገር እንፈጥራለን። At least የሆነ ፕሮግራም አብረን እንሰራለን የሚል እንግዲህ ህልም ነው ያለኝ። አስተካክቼ እንግዲህ እዚህ ጋር ነግራችኋለሁኝ። ስለምትከታተሉኝ አመሰግናለሁ። አዲስ ለመጣችሁትም welcome again። ሰላሙ ነው። I'm out.